ከኢቲቪ በቀጥታ እየተላለፈላችሁ የሚገኘውን ዜናችን እየተከታተላችሁ ነው። በኢትዮጵያ የተጀመረውን ለውጥ ወደ ሰላማዊ ሽግግር ለማምጣት ሁሉን አቀፍ ተሳትፎ ያስፈልጋል አሉ ምሁራን። ምሁራኖቹ ይህንን ያሉት የሀገሪቱን ወቅታዊ የዲሞክራሲ ሽግግር በተመለከተ በአዲስ አበባ ዩኒቨርሲቲ በተዘጋጀ አውደ ጥናት ላይ ነው። በዚህ አውደ ጥናት ላይ አክቲቪስት ጃዋር መሐመድን ጨምሮ ምሁራኖች ተሳታፊ ሆነዋል። ሰለሞን አበጋዝ ተጨማሪ ዝርዝር አለው።
በኢትዮጵያ የተጀመረውን አዲስ የለውጥ ምዕራፍ በተመለከተ የአዲስ አበባ ዩኒቨርሲቲ የፌዴራሊዝም ጥናት ማዕከል ያዘጋጀው አውደ ጥናት ተካሂዷል። አውደ ጥናቱ በሀገሪቱ ወቅታዊ የዲሞክራሲ ስርዓት ግንባታና ሰላማዊ የዲሞክራሲ ሽግግር ሂደት እንዴት ሊመጣ ይችላል የሚል ምክረ ሀሳብ የያዘ ነው። ምሁራኑ መነሻ ጽሑፍ አቅርበው ውይይት ተደርጎበታል። የኦኤምኤን ስራ አስኪያጅና አክቲቪስት አቶ ጀዋር መሐመድ እንደተናገሩት በሀገሪቱ የፖለቲካ ምህዳር እየሰፋ ይገኛል።
ሪፎርም ተጀምሯል። የፖለቲካ ምህዳሩ እየሰፋ ነው። የፖለቲካ ድርጅቶች እንደፈለጋቸው እንዲንቀሳቀሱ እድል እየተሰጣቸው ነው። ከዚህ በፊት በተለያየ መልኩ የተፈረጁ የትጥቅ ትግል ያላቸው እንደነ ግንቦት ሰባት፣ ኦነግ፣ ኦብነግ ያሉት ተመልሰው እንዲገቡ እድል እየተሰጣቸው ነው። ከዚህ በፊት አፍና አፍንጫቸው የተዘጋ ሚዲያዎችም እንዲመጡ እየተፈቀደ ነው እና የፖለቲካ ምህዳሩ እየሰፋ ነው እና ተስፋ ይሰጣል።
የአቶ ጀዋርን ሀሳብ የሚጋሩት ሜጀር ጀኔራል አበበ ተክለ ሃይማኖት ሽግግሩ ፈተናዎች የተደቀኑበት መሆኑን ይናገራሉ።
ዴሞክራሲንና ካፒታሊዝምን በአንድ ጊዜ፣ በአንድ ወቅት simultaneously introduce ለማድረግ ነው የተሞከረው። ዴሞክራሲ middle class ያስፈልገዋል። Subsistence economy ባለበት ሁኔታ ዴሞክራሲ፣ consolidated የሆነ ዴሞክራሲ ሊኖር አይችልም። ዴሞክራሲ institution ኖች ያስፈልጉታል። Institution ኖች በ5 ዓመት በ10 ዓመት የሚገነቡ አይደሉም።
የሕግ ባለሙያና የሰብአዊ መብት ተሟጋቿ ወይዘሪት ብሌን ሳህሉ በበኩሏ የተጀመረውን የለውጥ ምዕራፍ ወደ ስኬት ለማምጣት ሁሉን ያሳተፈ ስራ መሰራት አለበት ባይ ናቸው።
መሰረታዊ በሆነ የሀገር ጉዳዮች ላይ brinkmanship ን የመጫወት ወይም ደግሞ እንዲህ ይሆናል፣ እንዲህ ካልሆነ ግን እንጠፋለን አይነት የገደል አፋፍ ፖለቲካ እለዋለሁ። ያንን አይነት የገደል አፋፍ ፖለቲካ ከሱ ዞር ብለን የጋራ እሴቶቻችን ላይ የተመሰረተ፣ ሁላችንም ያካተተ፣ ዘላቂ የሆነ ምላሽ የሚሰጠን አይነት የፖለቲካ ትርክት ያስፈልገናል ብዬ አምናለሁ። ያ ደግሞ መሰረታዊ የሆኑ ጥያቄዎችን የምንጠይቅበት ትርክት ስለሚሆን ምን አይነት ሰዎች ፖለቲካችን ውስጥም ይሳተፋሉ፣ ምን አይነት ሀሳቦች ይነሳሉ፣ ምን አይነት የፖሊሲ ውሳኔዎች ይወሰናሉ የሚለውንም በደንብ አድርጎ ይቀርጸዋል ብዬ አምናለሁ።
ሰላማዊ የዲሞክራሲ ሽግግር ለማስፈን ብሔርተኝነትንና ጅምላ ፍረጃን ማስወገድ ተገቢ ነው ያሉት ደግሞ የአምቦ ዩኒቨርሲቲ መምህሩ አቶ ስዩም ተሾመ ናቸው።
እኩልነትና ተጠቃሚነትን የሚያረጋግጥ ፖለቲካዊ ስርዓት that's called democracy፣ እሱ መዘርጋት እስካልቻልን ድረስ ለውጡም ፋይዳ ቢስ ነው፣ ዘለቄታ አይኖረውም። ስለዚህ ብሔርተኝነትን manage ማድረግ ያስፈልጋል።
በተለያዩ የሀገሪቱ አካባቢዎች የተቀሰቀሰውን ግጭት መፍትሄ ለመስጠት ጊዜ የሚሰጡ አይደለም ያሉት ምሁራኑም ፖለቲካ ፓርቲዎችን፣ ሲቪክ ማህበራትንና ህብረተሰቡን ባሳተፈ መንገድ ለውጡን ወደ ተሻለ ሽግግር መውሰድ ይቻላል ብለዋል።
ዲሞክራሲ እንግዲህ ብዙ ነገሮች ቢኖሩትም ብቸኛውና ዋናው መገለጫ ነፃ፣ ገለልተኛና ተፎካካሪነት ያለበት ምርጫ ማካሄድ ነው። ይህን ለማድረግ ደግሞ የምርጫ ህጉ rule of the game የምንለው በሁሉም በገዢው ፓርቲም በተቃዋሚውም ተወያይነት፣ ተደራዳሪነት የተመሰረተ መሆን መቻል አለበት። አሁን ያለው የምርጫ ህግ በአንድ ፓርቲ፣ በገዢው ፓርቲ የተዘጋጀ ስለሆነ በተቃዋሚው ቅቡልነት የለውም። ከዚህ አንጻር እስካሁን በምርጫ ህግ ላይ፣ በምርጫ አስተዳደር ላይ፣ ሌላ ይቅርና በምርጫ ጊዜ ላይም ቀነ ቀጠሮ ላይም ስምምነት ያለ አይመስለኝም።
ለብዙ ዓመታት የ civil society ና የሰብአዊ መብት ተሟጋቾችን፣ ማንኛውም መንግስትን የተመለከተ ጥያቄ የሚያነሳ ህብረተሰብ ክፍልን በጥርጣሬ እንድናይ፣ በስጋት እንድናየው፣ የኢትዮጵያን ጥሩ የማይፈልግ፣ ጸረ ሰላም፣ ጸረ ህዝብ፣ ጸረ ብዙ ነገሮች አይደል እንደዚህ ተብሎ ለአመታት የተሰራ የሚዲያ campaign አለ። ስለዚህ እሱን ህጉን ከማውጣት ባሻገር እንደ ባህል civil society ማለት እኛ ማለት ነው። የእኛን ጥያቄዎች የሚጠይቁ ሰዎች ተደራጅተው የሚያስቡባቸው ተቋማት ናቸው። ስለዚህ እንዴት ነው እኛ የእኛ ጠላት ነን ተብሎ እንደዚህ አይነት ትርክት ሲሰራ እስካሁን ድረስ ዝም ብለን የታገስነው? ያንን ደግሞ እንዴት አድርገን ነው የምንቀይረው ብለን መጠየቅ አለብን ብዬ አምናለሁ።
በኢትዮጵያ የተጀመረውን ይህ አዲስ የለውጥ ምዕራፍ በአግባቡ ካልተመራ ከስኬት ይልቅ ወደ ውድቀት ይዞ ይመጣል ይላሉ ምሁራኑም። ሰላማዊ የዲሞክራሲ ሽግግር እንዲመጣ መልካም አጋጣሚዎችን መጠቀም፣ አሉታዊ አስተሳሰቦችን ደግሞ በጊዜው ማስተካከል ተገቢ መሆኑን ነው ምሁራኖቹ ሀሳባቸውን የለገሱት።
በአውደ ጥናቱ ላይ ከተሳታፊዎች የተለያዩ ሀሳቦች ተነስተው ምላሽ ተሰጥቶባቸዋል። ለተነሱ ጥያቄዎችም ፕሮፌሰር ህዝቅኤል ገቢሳና አቶ ጃዋር መሐመድ ምላሽና ማብራሪያ ሰጥተዋል።
ፓርቲ መጀመሪያ ሪፎርም አያስፈልገውም ወይ? ቅርጹን መቀየር አለበት፣ ቁመናውን መቀየር አለበት። የሶስት ክልሎችና የተወሰኑ ብሔረሰቦች ብቻ ሳይሆን የሁሉንም አለ የሚሉ ሊካተቱ የሚችሉ ብሔረሰቦችን ድምፅም እዛ ውስጥ ማካተት አለበት። ስለዚህ ቅርጽና አሁን ያለውን ስብጥር ሳይቀይር ኢህአዴግ እንዴት አድርጎ ነው እንደ ፓርቲ ይሄን ሪፎርም ሊመራ የሚችል ነው?
EPRDF ይህንን ለውጥ ሊመራ ይችላል አለ። EPRDF እየመራ አይደለም። EPRDF ተገዶ ነው እየመራ ያለው። ይሄ ለውጥ የመጣው ከስር ነው። ይሄ ለውጥ የመጣው እሺ በቄሮ፣ በፋኖ፣ በዘርማ፣ በሌሎችም ነው። ይሄ ለውጥ ተገፍቶ ነው የመጣው። EPRDF ምርጫ አልነበረው። ይሄንን ካልኩ በኋላ ደግሞ አሁን EPRDF ውስጥ የለውጡን አራማጆች ነው የሚሉት ከ EPRDF ውስጥ ለውጥ ያስፈልጋል የሚሉ reformist የሚባሉት ናቸው የወጡት ነው። ሁለቱ አንድ ላይ በሚመጡበት ጊዜ ተስፋው እውን ሊሆን ይችላል። Look፣ EPRDF ም ተመርቶ ነው። የቄሮ ኃይል፣ የዘርማ ኃይል አሁንም እንዳለ ነው። አሁንም ሊነሳ ይችላል የህዝብ ጥያቄ ካልተመለሰ በስተቀር። ስለዚህ reformist ኦቹ ይሄንን አይተው ፍጥነቱንም አይተው መድረስ ያለበትን ማለት breakthrough እንዲሰጡ ያስፈልጋል።
ሁል ጊዜ የዜጎች መብት የሚከበረው power አካባቢ tension ሲኖር ነው። የዛሬ 17 18 ዓመት እውነት አሁን ጀዋር ስላሉ አይደለም የሚለው፣ ኦነግ ሲወጣ ያኔ ነው ያለቀልን። ፓርቲው አጎናጻፊ ሆነ፣ ሀግ የሚለው አልነበረም። ባዶን ሆነና እኛ ጠባቂ ሆነን የመብት ጠባቂ።
ሁላችሁም ኃላፊነቱን መውሰድ አለባችሁ። ዩኒቨርሲቲዎቻችን የመከራከሪያ የመወያያ መድረክ ካልሆኑ ይሄንን transition አናሳካውም። ዩኒቨርሲቲዎቹ የመንግስት ካድሬዎች መጨፈሪያ ከሆኑ ወይም ደግሞ የተቃዋሚዎች ብቻ መለፍለፊያ ከሆኑ የትም አንደርስም። There has to be serious dialogue universities። ፎረሞች ማዘጋጀት ጠቃሚ ይመስለኛል።
በሀገሪቱ እየመጣ ያለው ለውጥ ሳንጠቀምበት እንዳያመልጠን ጥንቃቄ ማድረግ ይገባል አሉ የአዲስ አበባ ዩኒቨርሲቲ መምህሩ ዶክተር ዳኛቸው አሰፋ። በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር የሆኑት ዶክተር ዳኛቸው አሰፋ እንደገለጹት ቀደም ባሉት ዘመናት የሀገሪቱን ታሪክ ሊቀይሩ የሚችሉ በርካታ ፖለቲካዊ አጋጣሚዎች ቢኖሩም እድሉን በጥንቃቄ ባለመጠቀማችን መምከናቸውን ገልጸው ለውጡን በመቃወም ያኮረፉ ኃይሎች እንዳያመክኑት ሁሉም በትብብር እንዲሰራ አስገንዝበዋል።
ሰላምና መረጋጋት የምናስተምርበት ጊዜ ነው እና አዲሱ ስራ ደግሞ consolidate ወደ መጠናከር መሄድ አለበት። መቼም እንደዚህ አይነት ለውጥ ሲመጣ ያኮረፉ ኃይሎች አሉ፣ ይኖራሉ በየትም ስርዓት እና እነሱ እንደው ዝም ብለው ሲያውላችሁ ብሎ የሚቀመጡ አይደሉም። ገባህ ትንሽ መፈራገጥ ይኖራል። እዛ አካባቢ አንዳንድ ነገሮች እያየን ነው እና ያሳዝናል፣ የሰው ሕይወት መጥፋቱ፣ ንብረት መውደሙ። ግን ይሄ የሚጠበቅ ነገር ነው። ግን የሚጠበቅ ነገር ነው ተብሎ ደግሞ የሚተው ነገር አይደለም እና ጥንቃቄ ያስፈልገዋል አካሄዱ፣ ድሉ እንዳያመልጠን። ይህች ሀገር ብዙ ጊዜ ድል ታገኝና ያመልጣታል። አሁንም እንዳያመልጠን ሁላችንም መረዳዳት አለብን ከትንሽ እስከ ትልቅ ድረስ።
በርካታ የፖለቲካ አስተሳሰቦች ያሏቸው የፖለቲካ ፓርቲዎች ወደ ሀገር ቤት መግባታቸውን እንደ ድል በመቁጠር መንግስት ሰፊ የውይይት መድረክ ማዘጋጀት እንዳለበትም ጠቁመዋል ዶክተር ዳኛቸው።
ይሄ ትልቅ እድል ነው። የተለያዩ ሀሳቦች መምጣታቸው፣ የተለያዩ ፓርቲዎች ገብተዋል። ወደፊት እየተሰባሰቡ የራሳቸውን ግንባር ይፈጥሩና አነስ ሊሉ የሚችሉበት ሁኔታ ይኖራል ብዬ አምናለሁ። ግን መንግስት platform ኡ ማዘጋጀት ነው። ይሄ conditions and possibility ሁኔታዎችን ለውይይት፣ ፖለቲካ እኮ ሄዶ ሄዶ ውይይት ነው፣ conversation ነው፣ dialogue ነው። እሱ መፈቀድ አለበት። አይ ያንተን ሀሳብ ስለማንፈልግ አንተ አትናገርም ወይም ደግሞ ለአንተ እድል አንሰጥህም፣ ይሄ ትክክል አይደለም። አሁን እናንተ እንደምታደርጉት ናስቲ እንወያይ፣ መወያየት ፖለቲካ እና ለሁሉም የተወሰነ ጥግ የያዘ ወይም እዛ የያዘ ሰው ብቻ ነው መናገር ያለበት ሳይሆን መወያየት እና ከዛ መፍትሄ ይመጣል ነው።
ጤና ይስጥልን እንደምንውላችኋል። ከኢትዮጵያ ቴሌቪዥን ከሰዓቱ ዜናዎች ጋር ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባላት አቅም ሁሉ መንግስትና ሕዝብን እንድታግዝ ጠየቁ። ጠቅላይ ሚኒስትሩ በመንበረ ፓትርያርክ ተገኝተው የብፁዕ ወቅዱስ አቡነ መርቆሬዎስን ጤንነት ጠይቀዋል። ጌቱ ላቀው ተጨማሪ አለ።
አሳልፏቸው እንዲገናኙ
ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ መልስ ጊዜያቸውን ከሰሞኑ በኢትዮጵያ ሶማሌ ክልል የተፈጠረውን ችግር ለመፍታት ቢያውሉም ባገኙት ጊዜ ግን ከአሜሪካ አብረዋቸው የመጡትን አራተኛውን የኢትዮጵያ ፓትርያርክ አቡነ መርቆሬዎስን ጤንነት ለመጠየቅ በመንበረ ፓትርያርክ ተገኝተዋል። በመንበረ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጠቅላይ ሚኒስትር ዶክተር አብይ አህመድን ተቀብለው አቡነ መርቆሬዎስ በሚገኙበት ክፍል ጠቅላይ ሚኒስትሩ አቡኑን ጠይቀዋቸዋል።
ከመጣን በኋላ ትንሽ ግርግር ነበርና አልሞላልኝም። የሀገር ብዙ ቀዳዳ ነው ያለው አይመችም።
ብፁዕ ወቅዱስ አቡነ መርቆሬዎስ ከአሜሪካ ሲመጡ መልሼ እንድጠይቃቸው ቃል አስገብተው ነበር ያሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ቃላቸውን ለመጠበቅና ቤተ ክርስቲያን ባላት አቅም በሰላም፣ በልማትና በማህበራዊ ጉዳይ መንግስትና ሕዝብን እንድታግዝ አደራ ለማለት በመንበረ ፓትርያርክ መገኘታቸውን ገልጸዋል።
ቤተሰብ ጥየቃ ነው የመጣሁት። ብፁዕ አባታችን ከአሜሪካ ስንመጣ መልሼ እንጠይቃቸው ቃል አስገብተው ነበር። ቃል ደግሞ ብርቱ ነው፣ መጠበቅም አለበት። እኔ ባለፈው ሳምንት ከመጣን ጊዜ ጀምሮ በምስራቁ የኢትዮጵያ ክፍል በነበረው ሁኔታ ያንን ለማረጋጋት የሰው ሕይወት ከጠፋው በላይ እንዳይጠፋ፣ አሁንም በችግር ላይ ያሉ ሰዎች መታገዝ እንዲችሉ፣ አካባቢው እንዲረጋጋ ብዙ ጊዜን እዛ ላይ ስላጠፋው እና ላገኛቸው ስላልቻልኩ ዛሬ ፋታ ሳገኝ እሳቸውን ለማየት፣ ለሀገር እንዲጸልዩ ለመጠየቅ፣ ሌሎችም ጳጳሳት በቀደም የተጀመረው የእርቅ ኮንፈረንስ በአዲስ አበባ እንዳይታጠር በየክልሉ በየከተማው መሰል ፕሮግራም ተደርጎ ሕዝብና ሕዝብን ማስታረቅ፣ ለሀገር መጸለይ፣ ቤተክርስቲያኗ ባላት አቅም በልማትም በሰላምም በማህበራዊ ጉዳይም መንግስትን ሕዝብን እንድታግዝ አደራ ለማለት ነው። ያው ቡና ጋብዘውኝ ተጫውተን እንደ ቤተሰብ ተለያይተናል። እሳቸውም በጣም በጥሩ ጤንነት ላይ ይገኛሉ። እሱን ለማረጋገጥ ነው የመጣሁት። ያው ቃል ስለገባው ቃሌን ለመጠበቅ ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከ20 ዓመት በላይ በሁለቱ ሲኖዶሶች ስትመራ የቆየችውን ቤተ ክርስቲያን አንድ ለማድረግ በሰሩት ስራ ቤተ ክርስቲያን ታመሰግናለች ያሉት ብፁዕ ወቅዱስ አቡነ ማትያስ አሁንም በድጋሜ አቡነ መርቆሬዎስን መጠየቃቸው ሌላ ደስታ ነው ብለዋል።
ጠቅላይ ሚኒስትራችንም በዚሁ ስራ ላይ በደንብ አስበውበት የቤተ ክርስቲያኒቱ ጉዳይ የሀገር ጉዳይ መሆኑን አስበው ቤተ ክርስቲያኒቱ አንድ እንድትሆን በማድረጋቸው በጣም ደስ ብሎናል። ዛሬም ደግሞ ይኸው ቅዱስ ፓትርያርኩን ቅዱስ አቡነ መርቆሬዎስን ለመጠየቅ እዚህ ድረስ መጥተው እሳቸውን ከእሳቸው ጋር ቆይተን ብዙ ቆይታ አድርገናል። ይህ ሁሉ በጣም ደስ የሚያሰኝ ነው። መቼም ቤተ ክርስቲያናችን ሁሉም እንደሚያውቀው የታሪካዊት ቤተ ክርስቲያን ናት እና አሁንም ቢሆን ታሪካዊነቷ እንዲቀጥል፣ እሷም ስራዋን እንድትቀጥል እና እድገቷ እንዲቀጥል ነው እንግዲህ ደስ የሚለን። ይሄ ሁሉ መቼም በእውነቱ እና አሁን ጥሩ እድል እያየን ያለ ነው ለቤተ ክርስቲያናችንም ቢሆን ለሀገራችንም ቢሆን።
በሁለቱ ሲኖዶሶች እርቅ ላይ በስራ ምክንያት ባለመሳተፋቸው አሁን አቡነ መርቆሬዎስን ጠቅላይ ሚኒስትሩ ሲጎበኙ የተገኙት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጠቅላይ ሚኒስትሩ ሲኖዶሶቹ አንድ እንዲሆኑ ባደረጉት ጥረት ደስተኛ መሆናቸውን ገልጸዋል። የሲኖዶሶቹ አንድ መሆን ለዘመናት የነበረውን መራራቅ ከማጥፋቱም በላይ ከቤተ ክርስቲያን አልፎ ለሕዝቡ ትልቅ አብነት የሆነ ተግባር ስለመሆኑም ነው የገለጹት።
ይሄ የነበረው መራራቅ ክቡር ጠቅላይ ሚኒስትራችን አሜሪካ ሄደው ቤተክርስቲያኗን በራሷም ጥረት ስታደርግ እንደነበረ እናውቃለን። ግን መቋጫ ያገኘበት ክቡር ጠቅላይ ሚኒስትሩ ወደ አሜሪካ ከሄዱ በኋላ ፓትርያርኩን አብረው ይዘው መምጣታቸው በጣም ትልቅ ደስታ ነው የተሰማን። እኔ አጋጣሚ መንገድ ላይ አልተሳተፍኩም፣ ግን ዛሬ እጎበኛቸዋለሁ ሲሉኝ በሌላ ስራ አብረን ነበርና እንግዲህ እኔም ስላልጠየቋቸው ከእርሶ ጋር መሄዱ በጣም ጠቃሚ ነው በሚል ነው የመጣሁት እና በጣም ደስተኛ ነኝ። እሳቸውም አግኝቻቸዋለሁ። አብረው ሁለቱም ፓትርያርኮች በጋራም ስላገኘ ናቸው ለቤተክርስቲያኑ ብቻ ሳይሆን ለሀገራችን ሕዝቦችም ትልቅ አብነት ነው የሚያሳየን። ይሄ መራራቁ በጣም ጎጂ እንደነበረ ከቤተክርስቲያንም አልፎም ሕዝቡ ላይ የነበረው ስሜት እንዲራራቅም አድርጎ የነበረ ስለሆነ አሁን አማኙ ብቻ ሳይሆን የኢትዮጵያ ሕዝብም አንድ እንዲሆን ተባብሮ አገሩን ለማልማት ተባብሮ አገሩን ሰላም ለማስጠበቅ የራሳቸው ሚና እንደሚጫወቱም ስለምናምን በጣም ደስተኛ ነኝ። በጥሩ ሁኔታም ነው ያገኘናቸው እና ለዚህ እድልም ክቡር ጠቅላይ ሚኒስትሩ በአጋጣሚ ተያይዘን ስለመጣንም ደስተኛ ነኝ።
ጠቅላይ ሚኒስትር ዶክተር አብይ አህመድ አቡነ መርቆሬዎስና አቡነ ማትያስ እንዲሁም ቤተ ክርስቲያኗ በጸሎት ሀገራቸውን እንዲያስቡም ጠይቀዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በኢትዮጵያ ሶማሌ ክልል የተፈጠረውን ችግር ለማስተካከል ክልሉን ከሚመራው ፓርቲ ጋር ሰፊ ውይይት በማካሄድ ሰላማዊ መስተጋብሩ እንዲቀጥል ጥረት ሲደረግ ቆይቷል ብለዋል። ይህንን ተከትሎም በክልሉ አሁን ላይ ሰላም እየሰፈነ መምጣቱና ወደፊትም ክልሉ ሙሉ ለሙሉ ወደ ሰላም እንደሚመለስም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት።
በጣም ጥሩ ነው። አሁን ሰላም ነው ያለው። ያው ኢትዮጵያ ውስጥ ለጸብ፣ ለግጭት፣ ለመለያየት፣ ለማጥፋት ብዙ ምክንያት አያስፈልግም። በትንሽ ምክንያት ወደ ችግር እንገባለን። ብዙ ሰው ጠይቆ አውቆ ተረድቶ አመዛዝኖ አይደለም የሚወስነው፣ ሲሰማ ይወስናል። ይሄ የኢትዮጵያውያን ባህል ነው እስክንቀየር ድረስ። በዚህ ምክንያት በዚህ አካባቢ አንዳንድ ችግሮች ገጥመው ነበር። ችግሩ እንዳይስፋፋ፣ አገር ወደማይገባ ቀውስ እንዳያስገባ ሰፊ ምክክር ጊዜ ነበረ። በጣም አድካሚ ጊዜ ነው የነበረው። አሁን መስመር እየያዘ ነው። ከክልሉ መንግስት ክልሉን ከሚመራው ድርጅት ጋር ሰፊ ውይይት እያደረግን ነው። መስመር ይይዛል።
ኢትዮጵያን ማሳደግ የሁላችንም ኃላፊነት ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ እንዲሆን ክፉ ነገርን ከሚዘሩ ሰዎች ሁሉ መጠበቅ ያስፈልጋል ብለዋል።
ከዚህ ጋር ተያይዞ በርካታ ሰዎች የመገንጠል ጉዳይ ያነሳሉ። ለኢትዮጵያውያን ማረጋገጥ የምፈልገው የኢትዮጵያ አንድ አካል የአንድ ዛፍ አንድ ቅጠል አይደለም። እንደው ዝም ብሎ የሚረግፍ ሀገር አይደለም። እኛ ስለፈለግን የምንጠብቀው ስላልፈለግን የሚፈርስ ሀገር አይደለም። ህዝቡ አንዱ በአንዱ ውስጥ ያለ ማህበራዊ ትስስር ያለው በዋዛ ፈዛዛ የሚበተን ሀገር አድርጎ ማሰብ ስህተት ነው። እኛ ኢትዮጵያውያን ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንዳልነው ኢትዮጵያውያን ኢትዮጵያ ሳይሆኑ እንዲሁ በዋዛ እንበተናለን ብሎ መጠበቅ ከንቱ ህልም ነው የሚሆነው። ሀገራችንን መጠበቅ፣ ማስፋት፣ ማሳደግ የሁሉም ዜጋ ኃላፊነት ነው። ይህ ደግሞ እንዲሆን ጥላቻን፣ ክፉ ነገርን ከሚዘሩ ሰዎች መጠበቅ ያስፈልጋል። ብዙ ጊዜ ሰዎች ክፉ ሀሳብ ያሰራጫሉ። ያንን ካልገዛ ነው እዛው ይቀራል። እኛ ያን ሀሳብ ተሸክመን ካስፋፋ ነው ደግሞ በርካቶች ይጎዱበታል። በመግደል ማሸነፍ እንደሌለ አሁንም የሶማሌው ጉዳይ ያመላክታል። 10 ሰው 20 ሰው ብትገድል እና ብትቀጥል ጸጸት ይዘህ ትቀጥላለህ እንጂ አታሸንፍም። ሰው ሆኖ የማይሞት የለም። ባልተገባ ጊዜ መግደል ደግሞ ውድቀት ነው። ያ እንዳይሆን ኢትዮጵያውያን በረጋ መንፈስ አንዳንድ መረጃ ሲመጣም ጊዜ ወስዶ ማሰላሰል፣ ማሰብ፣ ከየት መጣ ብሎ ማጣራት ያስፈልጋል። ወደ ግጭት አለመፍጠር፣ ወደ እርቅ፣ ወደ ሰላም፣ ወደ ልማት ሲሆን ደግሞ ብዙ አለማሰብ መግባት፣ ከልማት ውጭ የሆነ ሀሳብ ሲመጣ ደግሞ ቆም ብሎ ማየት ያስፈልጋልና ይህም በዚሁ አጋጣሚ ለሁሉም አደራ ማለት እፈልጋለሁ።
በመጨረሻም በዲሞክራሲ ስርዓት የሲቪል ማህበራት አስተዋጽኦ ከፍተኛ እንደሆነ በመጥቀስ ከፓርቲው ገለልተኛ የሆኑ የምርጫ ቦርድን ጨምሮ ለሕግ የበላይነት መከበር የሚሰሩ ተቋማት ነፃ ሆነው በአዲስ መልክ መቋቋም እንደሚገባቸው ጠቁመዋል። የኢትዮጵያ ዜና አገልግሎት እንደዘገበው በኢትዮጵያም በ2010-2011 የምርት ዘመን ከዋና ዋና ሰብሎች 375 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ ርብርብ እየተደረገ እንደሚገኝ የግብርናና እንስሳት ሀብት ሚኒስቴር አስታወቀ። ከባለድርሻ አካላት ጋር የ2010 በጀት ዓመት እቅድ አፈጻጸምና የቀጣዩ ዘመን እቅድ ዝግጅት አስመልክቶ በደብረ ብርሃን ከተማም በተካሄደ የውይይት መድረክ ላይ የሚኒስቴሩ የሰብል ልማት ዳይሬክቶሬት ከፍተኛ የሰብል ባለሙያ አቶ ስብሃት ተመስገን እንዳሉት ምርቱን ለመሰብሰብ የታቀደው 13 ሚሊዮን ሄክታር መሬት በማልማት ነው። የታቀደውን ምርት ለመሰብሰብ አዳዲስ አሰራሮችና ቴክኖሎጂን የመጠቀም እንደዚሁም የተባይና የአረም ማስወገጃ ስራ ተጠናክሮ መቀጠሉን የተናገሩት ባለሙያው ከሚሰበሰበው ምርት ውስጥም ከ2 ሚሊዮን ኩንታል በላይ ምርጥ ዘር እንደሚሆን አመላክቷል። የኢትዮጵያ ዜና አገልግሎት እንደዘገበው። በትግራይ ክልል አንድ ችግኝ ለታላቁ የኢትዮጵያ ህዳሴ ግድብ በሚል መሪ ቃል የችግኝ ተከላ ስነ ስርዓት ተካሂዷል። በክልሉ በተያዘው ክረምት 80 ሚሊዮን ችግኞችን ለመትከልም ታቅዶ እየተሰራበት ይገኛል። ዜናውን ያደረሰን ሪፖርተራችን ገብረ እግዚአብሔር ኃይሉ ነው። የምታቀርበው ነጻነት ወርቁ ናት።
በተያዘው ክረምት በትግራይ ክልል 80 ሚሊዮን ችግኞችን ለመትከል ታቅዶ የችግኝ ተከላ መርሃ ግብር በስፋት በመከናወን ላይ ይገኛል። የዚሁ አንድ አካል የሆነው አንድ ችግኝ ለታላቁ የኢትዮጵያ ህዳሴ ግድብ በሚል መሪ ቃል በክልል ደረጃ በእንድርታ ወረዳ መንበረ ቅዱሳን ቀበሌ የችግኝ ተከላ ስነ ስርዓት ተካሂዷል። የትግራይ ክልል የታላቁ የኢትዮጵያ ህዳሴ ግድብ ምክር ቤት ጽሕፈት ቤት ዋና ዳይሬክተር አቶ ገብረ ሚካኤል መለሰ ህብረተሰቡ የግድቡን ግንባታ ከዳር ለማድረስ በገንዘቡ ከፍተኛ አስተዋጽኦ እንዳደረገ ሁሉ አሁንም የተተከሉ ችግኞችን በአግባቡ እንዲጸድቁ የበኩሉን ድርሻ ሊወጣ ይገባል ብለዋል።
ችግኝ መትከል ብቻ ሳይሆን የተተከለው ችግኝ እስከ መጨረሻ ተንከባክቦ በርካታ ችግኞች ከ90% በላይ የሚሆኑ ችግኞች እንዲጸድቁ በማድረግ ሞዴል የሆነ ጣቢያ ነው። የተለያዩ የህብረተሰብ ክፍሎች እዚህ ተገኝተዋል። ከመትከሉ ባሻገር ይሄ ተሞክሯቸው ወስደው ወደ ሌሎች አካባቢዎች ለማስፋት የሚያስችለን እንቅስቃሴ ለማድረግ ነው።
በተከላ ስነ ስርዓቱ የተሳተፉት የህብረተሰብ ክፍሎች በበኩላቸው ችግኝ በመትከል ያሳዩትን ተሳትፎ በማጠናከር አስፈላጊውን ክትትልና ድጋፍ እንደሚያደርጉ ገልጸዋል።
ችግኙም እየጸደቀ ነው። በአመት በአመት የቀጠለ ነው። የተጎዳ አታክልት የለም፣ ሁሉ ጸድቀዋል። አሁን የተተከለውም ጥበቃችን ነው፣ ለራሳችን ነው። ደን ያለውና ደን የሌለው ቦታ ውሃም አያገኝም። ውሃ ይጠልፋል፣ ይስባል። አሁን ለምሳሌ በዚያው ከመጣ ወደዚህ ነው የምስበው። በዚህ ጥቅም አለው።
በትላልቆች ሰዎች ብቻ አይደለም ልማት የሚገነባው፣ በትናንሾችም ይገነባልና ልጆቹ እየሰበሰብን እንደዚህ እየወጣን በከተማውም በገጠሩም እንደዚህ ልማት ብናለማ አሪፍ ነበር። እናለማለን። የኢንጂነር ስመኘው በቀለም ራዕይ የነበረውን እውን እናደርጋለን።
በትግራይ ክልል እንደርታ ወረዳ በባለፈው ዓመት ከተተከሉ ችግኞች መካከል 69% ያክሉ የጸደቁ ሲሆን በተያዘው ዓመት 5.6 ሚሊዮን ችግኞችን ለመትከል ታቅዶ ወደ ተግባር የተገባ ሲሆን ከተተከሉ ችግኞች መካከል 85% ያክሉን ለማጽደቅ አስፈላጊውን ዝግጅት መደረጉን የወረዳው ግብርናና ገጠር ልማት ጽሕፈት ቤት አስታውቋል።
አምና እንደ ወረዳችን 69% ነው የጸደቀው። እንደ ክልል 58 እንደዛ ነው እንደተባለው ነው። አሁን ግን ወደ 85% ከፍ ለማድረግ ነው አቅደን ነው ያለ ነው። ይሄ እንዴት ነው የሚሆነው የሚለውን ሰፊ የእርጥበት ጠባቂ ስራዎች፣ የእርከን ስራዎች፣ የፍግና የተለያዩ structure ኦች በመስራት ወደዛ ከፍ ለማድረግ ነው ያቀድነው። የአምና ጥሩ ተሞክሯለን።
በችግኝ ተከላ ስነ ስርዓቱ የአካባቢው ህብረተሰብ፣ ከመቀለ ከተማ የተውጣጡ ወጣቶችና ህጻናት እንዲሁም የወረዳው ሰራተኞች ተሳትፈዋል።
ወደ ትግራይ ክልል የተሰማሩ ወሰን ተሻጋሪ የበጎ ፈቃድ አገልግሎት ተሳታፊ ወጣቶች በመቀለ ከተማ ስራ ጀምረዋል። ወጣቶቹ በመቀለ ከተማ የሚገኘውን የሰማዕታት ሐውልትና ሙዚየም የጎበኙ ሲሆን ግቢውን በማጽዳትም የበጎ ፈቃድ አገልግሎታቸውንም ጀምረዋል። የበጎ ፈቃድ አገልግሎት ለ15 ቀናት ይቆያል ተብሏል። ወጣቶቹ በጉብኝታቸውም ደስተኛ መሆናቸውን የተናገሩ ሲሆን በቀጣይም ደም በመለገስና በተለያዩ ማህበራዊ ተግባራት ላይ እንደሚሳተፉም ተናግረዋል።
እዚህ ሙዚየም እየጎበኘን ነበረ። ደስ የሚል ነገር ነው። ምናልባት ከአሁን በፊት ያልነበረኝን አመለካከት ሁሉ አሁን በቃ እንድቀይር አደረገኝ። የቀየርኩበት ስል ትግራይ ክልል በቃ ይህን ያህል መስዋዕት ለሀገራችን እንደከፈለ የተማርኩበት፣ በጣም ብዙ ነገሮችን ያወቅኩበት የሙዚየም ጉብኝት ነው ብዬ መናገር እችላለሁ።
በተለይ አሁን በኢትዮጵያ በተለያዩ በሽታ ምናምን ሰው እንትን ይላል፣ በመኪና ግጭት ተጋጭቶ እንትን ይላል እና ደም ማነስ ምናምን ያጋጥመዋልና ይህንን ደግሞ ደም እኛ ካልለገስን፣ እኛ ካላዳን ነው ማንም ሊያድነው አይችልም።
የትግራይ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ነጋ ሰፋም ወሰን ተሻጋሪ የበጎ ፈቃድ አገልግሎት የህዝብ ለህዝብ ግንኙነቱን የሚያጠናክር መሆኑን ተናግረዋል። ወጣቶቹ ከተለያዩ ቦታና የተለያየ ባህል ካላቸው ቦታዎች ቢመጡም ይህ ተግባር ለአንድ ሀገር እንደሚሰሩ ማረጋገጫ ስለመሆኑም አንስተዋል።
ከተለያየ ዩኒቨርሲቲ፣ ከተለያየ የሀገራችን አካባቢዎች ነው የመጣችሁ። የተለያየ ባህል፣ የተለያየ ቋንቋ ያላችሁ ልጆች ናችሁ። ግን ፌዴራል ስርዓታችን የፈጠረው ውበት አለ። የተለያየ ብሔርም ብንሆን፣ የተለያየ አካባቢም ብንሆን፣ የተለያየ ቋንቋም ብንሆን፣ ዙሮ ዙሮ ግን ለአንድ ሀገር እድገትና ውበት አብረን የምንሰራ ሰዎች መሆናችን የሚያረጋግጥ ነው።
መረጃውን ያገኘነው ከኢትዮጵያ ዜና አገልግሎት ነው።
በቦሌ ኤርፖርት የሚሰሩ 454 ቢጫ ታክሲዎች ለበርካታ ዓመታት ከሚሰሩበት ስፍራ እንዲነሱ በመደረጋቸው ቅር መሰኘታቸው ለኢቲቪ ገልጸዋል። የአዲስ አበባ ትራንስፖርት ባለስልጣን በበኩሉ ታክሲዎቹ ከቦሌ ኤርፖርት ሙሉ በሙሉ እንዲወጡ ባይደረግም ስምሪቱ የቦሌ ኤርፖርትን ፍላጎት መሰረት በማድረግ የተሰራ ነው ብለዋል። ጥላሁን ካሳም ተጨማሪ ዝርዝር ይዟል።
ቅሬታቸውን ወደ ኢቲቪ ይዘው የመጡት በስድስት ማህበራት የተደራጁ 454 የኤርፖርትና ሆቴል ታክሲ ባለንብረቶች ናቸው። ቅሬታ አቅራቢዎቹ የአስተዳደሩ ትራንስፖርት ባለስልጣን ያዘጋጀው አዲሱ ስምሪት ከቦሌ ኤርፖርት እንድንወጣ አድርጎናል የሚሉት
እና የገጠመን ትልቅ ችግር 27 ዓመት ከመንገድ ትራንስፖርት ፍቃድ አውጥተን እንደገና ከቱሪዝም ከባህልና ቱሪዝም የብቃት ማረጋገጫ ወስደን ኤርፖርትና ሆቴል ብቻ የሚል ፍቃድ ተሰጥቶን እስካሁን ድረስ ስንሰራ ቆይተን ነበር። አሁን ግን ባላሰብነው ባልደረስበት ከከተማ ውስጥ ከተማ ታክሲ ጋር ሆናችሁ መስራት አለባችሁ፣ የከተማውም ታክሲ እዚህ መስራት አለበት፣ መውጣት አለባችሁ ብለው ያለአንዳች ቦታ ወይም ሌላ ቦታ ሳይሰጠን በአንድ ጊዜ ይሰጣል።
ይሄ ጉዳይ አሁን የተጀመረ አይደለም፣ ዛሬና ትናንት የተጀመረ አይደለም። ከ18 ወር በፊት መጋቢት 2009 ላይ ማለት ነው የኤርፖርቶች ድርጅት እንደ አጠቃላይ የግቢው የተለያዩ እድሳቶች እያሳደሰ ስለሆነ መስራት የሚኖርባቸው ታክሲዎች ብዛት 150 ነው። እንደ አጠቃላይ በዛ ሰዓት ላይ እንደ ከተማ የነበረን 1121 ሜትር ታክሲዎች ናቸው። ይህም መነሻ ተደርጎ ስምሪት እንዲሰራለት እና ስምሪት እንዲያቀርብለት ለአዲስ አበባ ትራንስፖርት ባለስልጣን የጻፈበት ሂደት ወይንም በደብዳቤ ያሳወቀበት ሂደት ነው ያለው።
መመሪያው መብታቸውና ጥቅማቸውን የሚጎዳ በመሆኑ የአስተዳደሩን ትራንስፖርት ባለስልጣን እስከ ፍርድ ቤት ከሰው ጉዳዩ ለጥቅምት 2 2011 ተቀጥሮ እንደነበርም ያስታውሳሉ።
መሄጃ የለንም፣ የት ሄደን እንስራ? ለዚህ መፍትሄ ሳያስቀምጥ አሁን ዛሬ ከኤርፖርት በጠቅላላ 454 አባል ያለውን ማህበር ዓለም አቀፍ እውቅና recognition ያለን በጠቅላይ ሚኒስትር ኃይለማርያም ደሳለኝ ከአውሮፓ ንግድ ምክር ቤት የተላከልን ደብዳቤ አፍርሶ እኛን ሜዳ ላይ ጥሎናል።
የትም ሄደው መንቀሳቀስ አይችሉም፣ ብዛትም ስላላቸው ማለት ነው። ስለዚህ የት እንድንወድቅ ነው የሚለውን ነገር እስኪ ምንድን ነው እሱ ላይ ያሰባችሁት?
በመጀመሪያ ደረጃ ትራንስፖርት ባለስልጣን የሰጣቸው ወይም የሰጣቸው ቦታዎች የላቸውም። እንደውም አጠቃላይ በመዲና ውስጥ የሚገኙት ሆቴሎች በሙሉ ማለት በሚቻል መልኩ ማለት ነው ቢጫ ታክሲዎች ናቸው እየሰሩ ያሉት። ይህንንም በቀጣይ ለማስተካከል ከሆቴል ባለንብረቶች ጋር ለመነጋገር ከባህልና ቱሪዝም ቢሮ ጋር በጋራ እየሰራንበት ያለንበት ሂደት ነው ያለው። ሁሉም ታክሲዎች የትኛውን ቦታ ሄደው የመስራት መብት አላቸው። ስለዚህ ትራንስፖርት ባለስልጣን የሚሰጠው ፌርማታ ወይንም የሚሰጠው ተርሚናል የለም። ለላዳን ታክሲዎች ይሁን ለሜትር ታክሲዎችም ይሁን ለቢጫ ታክሲዎችም ይሄ ያንተ ነው ብሎ የሚሰጣቸው ወይም ያዘጋጀው ምንም አይነት ተርሚናል የለም። ከዙሩም ውጪ የትም ቦታ ሁሉም የመስራት መብት አላቸው። ይሄ ከሌ ነው፣ ይሄ ከሌ ነው ተብሎ የተሰጠ የለም።
እነርሱ በደንብ ኤርፖርትና ሆቴል ላይ እንዲሰሩ ከተደረገበት ተነስተው በምትካቸው ከቀረጥ ነጻ ለገቡ ሜትር ታክሲዎች መሰጠቱን ያልተገባ አካሄድ ነው በማለት ወቅሰዋል።
እነዚህ ከቀረጥ ነጻ የገቡ መኪኖች የህብረተሰቡን ችግር ይቀርፋሉ፣ የትራንስፖርት ችግር አለ በከተማዋ ላይ ብሎ መንግስት ከቀረጥ ነጻ ሰጣቸው። እነዚህ ከቀረጥ ነጻ የገቡ መኪኖች ላልተፈለገላቸው ዓላማ እየዋሉ ነው። ህብረተሰባችን ወይም ህዝባችን ፀሐይ፣ ብርድ፣ ዝናብ እየመታው ነው። እነሱን እንዲያነሱ በኪሎ ሜትር እንዲሰሩ ነው ፍቃድ የተሰጣቸው። ጋዜጣውም አለ። ያንን ዓላማ ትተው ስተው ኤርፖርት ገብተው ነው እንዲሰሩ የተደረገው።
32ቱ ማህበራት በ32ቱ ማህበራት ስር 1541 ታክሲዎች አሉ። ይህም ማለት ነው ስድስቱንም ያሉት አሁን ቢጫ ታክሲዎች ብለን የምንጠራቸውንም እነሱንም የሚያካትት ቦታው የሚይዘው 150 ተሽከርካሪዎችን ነው ለእኛ በተሰጠን በኤርፖርቶች ድርጅት። ስለዚህ 150 ታክሲዎችን መነሻ ባደረገ መልኩ ለምሳሌ ጠዋት የገባ 12 ሰዓት እስከ 12 ሰዓት ይሰራል 150። እሱ ሲወጣ ደግሞ ማታ ይሰራል። በሚቀጥለው ዙር ማታ የነበረው ጠዋት፣ ጠዋት የነበረው ማታ እየሰራ ሁሉም እየተፈራረቁ እንዲሰሩ ነው የተደረገው። 5 ቀን ከሆነ በ5 ቀን ውስጥ ሁሉም እየደረሳቸው ሄድ።
የአስተዳደሩ ትራንስፖርት ባለስልጣን የትራንስፖርት ፍሰቱን በተመለከተ ለሚያወጣቸው አሰራሮች የትራንስፖርት ማህበራት ተገዢ መሆን እንዳለባቸውና ችግሮች እንኳን ቢኖሩ እየታዩ የሚስተካከሉ ይሆናሉ ብለዋል።
ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው።